السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ? ነው ያለው الحمد لله። ዛሬ ይዤላችሁ የመጣሁት የባለፈው የጋገርኩት የሳምቡሳ ቂጣ ውጤቱ ይሄን ይመስላል። እንደምታዩት በጣም ቆንጆና ምንም ዘይት የሚባል ነገር አይጠጣም ሲጠበስ በጣም ቆንጆ ነው። በዚህ መልኩ ሰርቼዋለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በቀላሉ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። ነባሮች ስለምታበረታቱኝ፣ share ስለምታደርጉልኝ ከልብ አመሰግናለሁ። ይኸው እንደምታዩት ይሄን የመሰለ ቆንጆ ሳምቡሳ ጤናማ ቤታችን ውስጥ በቀላሉ ሰርተን መጠቀም እንችላለን። ይኸው ይሄን ይመስላል። በጣም ነው የሚያምረው። አሁን ቀጥታ ወደ አዘገጃጀቱ እንገባለን። ያው ቂጣው እንደተለመደው ቤት ውስጥ ነው የሰራሁት። ሁሉንም ነገር ቤት ውስጥ ነው የሰራሁት እና ቪዲዮ አለ ለማየት ከፈለጋችሁ። ይኸው ለመስራት የሚያስፈልገኝ እዚህ ጋር የተከተፈ parsley ሁሉንም አጣጥቤ ከትፌ ያለው የባሮ ሽንኩርት አለኝ። ያው በአረብኛ بصل أخضر ይባላል። ይሄኛው ነው አጥቤ ከትፌ አዘጋጅቻለሁ። ቪዲዮውን ላለማስረዘም ፈልጌ ነው። ነጭ ሽንኩርት አለኝ፣ ሁለት ራስ ቀይ ሽንኩርት፣ ቅመማ ቅመሞች አሉኝ። ይሄ ባለፈው የጋገርኩት ቂጣ ነው ማለት ነው። እዚህ ጋር ምስሬን ድፍን ምስር አጥቤ አዘጋጅቻለሁ። እንደምታዩት ሁሉንም ነገር ያዘጋጀሁት ጊዜ ለመቆጠብ ነው። አሁን ቀድሜ ምስሬን እጥደዋለሁ ማለት ነው። ያው እንደዛው ጊዜ ለመቆጠብ ምስሩን እጥድና ከዛ ወደ ማቁላላቱ ገባለሁ ማለት ነው። ይኸው እንደምታዩት ቆንጆ አርጌ አጥቤ ጥጄዋለሁ። ከዛ በመቀጠል እዚህ ጋር መጥበሻዬን ጥጃለሁ። ከዛ የምግብ ዘይት እጠቀማለሁ፣ ዘይት እጨምራለሁ። ከዛ ዘይቱ ሲግልልኝ ደግሞ ሽንኩርቴን እጨምራለሁ ማለት ነው። ከዛ ሽንኩርቱን በደንብ አድርጌ አቁላልቼ ጥብስ አደርገዋለሁ። ከዛ ለአንድ ለ10 ደቂቃ ያክል ከድኜ ቆየዋለሁ። ተመልሰን እንገናኛለን። ይሄው ወደ ተመልካቾቼ ሽንኩርቴ በዚህ መልኩ ቆንጆ ሆኖ በስሎልኛል እንደምታዩት። ከዛ በመቀጠል ነጭ ሽንኩርት ፈጭቼ ያዘጋጀሁት አለ ጨምራለሁ። እሱንም ቆንጆ አርጌ ከሽንኩርቱ ጋር በደንብ አርጌ ጥብስ አደርገዋለሁ። ማንኛውንም ነገር ስንሰራ ነጭ ሽንኩርት ስንጠቀም ለምግባችን ቆንጆ ጣዕም ይኖረዋል ማለት ነው። ከዛ ልክ እንዲህ የተወሰነ ደቂቃ ያክል ከድኜ ደግሞ አሁንም አብስዬው እንገናኛለን። በጣም ቀላልና ጊዜ ቆጣቢ የሳምቡሳ አሰራር ነው። በጣም በጣም ቀላል ነው። በጣም ትወዱታላችሁ። ጣዕሙን ልነግራችሁ አልችልም። ከዛ ከሽንኩርቴ ጋር ትንሽ በባሮ ሽንኩርቱን ጨምሬ ትንሽ አቁላለዋለሁ። በጣም መብሰል የለበትም። ያው ምስሩን ስለቀቀል ነው ቀድሜ እሱን የምጨምረው ማለት ነው። ከዛ 5 ደቂቃ እንገናኛለን። ይሄ ውድ ተመልካቾቼ ሽንኩርቱንና የባሮ ሽንኩርቱን በዚህ መልኩ ቆንጆ አድርጌ ሰርቸዋለሁ። ከዛ በኋላ parsley ጨምራለሁ ወይም بقدونس፣ በአረብኛ بقدونس ይባላል። ጨምሬያለሁ። እሱም በጣም መብሰል የለበትም። ለብ ለብ ጥብስ ነው የምናደርገው ማለት ነው። ያው አናበስለውም። አትክልት ሲበዛ በጣም ቆንጆ ነው፣ ደስ ይላል። ለጤናችንም ቆንጆ ነው። ከዛ የምትፈልጉትን ቅመም መጨመር ትችላላችሁ። እኔ ቆንዶ በርበሬ ጨምሬያለሁ። አንድ ላይ ተፈጭቶ የተዘጋጀ ቅመም አለኝ። ከሞን፣ ጨው ነው የምጨምረው። ከዚህ በላይ የምጨምረው ነገር የለም። ከዛ አማስ በደንብ አርጌ አቁላልቼው አላበስለውም፣ ለብ ለብ ነው የማደርገው ማለት ነው። ያው parsley ውም ብዙ እሳት አያስፈልገውም። ትንሽ አገለባብጬው ከዛ በኋላ ምስሬ ደግሞ ሲበስልልኝ እጨምራለሁ። ይሄው ምስራችን በዚህ መልኩ በስሎልኛል፣ ደርሶልኛል። ምክንያቱም በጣም መብሰል የለበትም እንዳይጨመላለቅብን። አሁን በቂው ነው፣ እደፋዋለሁ ውሃውን ማለት ነው። ከዛ እዚህ ጋር ቃሪያ ጨምሬያለሁ። ቃሪያዋ በጣም ነው የምታቃጥለው እና ከዛ እሳቴን አጥፍቻለሁ። ከዛ በኋላ ምስሬን የምፈልገውን ያክል እጨምራለሁ፣ ተመጣጣኝ እንዲሆንልኝ ከቁሌቱ ጋር። ሙሉን አልጨምረውም፣ ግማሹን ጨምሬ ግማሹን ደግሞ ፍሪጅ ውስጥ ብታስቀምጡትም አይበላሽም ማለት ነው። ይሄው እንደምታዩት በዚህ መልኩ ደርሶልኛል። አሁን ወደ መጠቅለሉ እንገባለን። እኔ በዚህ መልኩ በእጄ ነው የምጠቀልለው። እናንተ ደግሞ በምትችሉት መጠቅለል ትችላላችሁ። ሁለት አይነት ነው የምጠቀልለው፣ አሳያችኋለሁ። አንደኛውን እንደዚህ እያረኩኝ በእጄ፣ ከዛ በመቀጠል ደግሞ ከፈለግን ትሪያችን ላይ እንትን ቁጭ አድርገን ቅርጽ ማውጣት እንችላለን። ያው እኔ በዚህ መልኩ በእጄ ነው የምሰራው ማለት ነው። ከዛ ሁሉንም አንድ በአንድ በዚህ መልኩ ሰራለሁ። እንደምታዩት ቂጣውን ይኸው በጣም ቆንጆ ነው። ቤት ውስጥ ነው የሰራሁት። ቪዲዮ ከፈለጋችሁ ቻናሌ ላይ ያለላችሁ ይኸው በዚህ መልኩ ቆንጆ አድርጌ ቤት ውስጥ ነው የሰራሁት። በጣም ትወዱታላችሁ። ከዛ በዚህ መልኩ ጫፉን እናያይዘዋለን። ሊጥ በጥብጬ አዘጋጅቻለሁ እንደምታዩት። ያው የምቀባው እየቀባሁት ያለሁት ስበጠብጥ ያላሳየዋችሁ ቪዲዮ ለመቆጠብ ነው። ሰዓቱ እንደነገርኳችሁ ዱቄትና ውሃ ብቻ ነው፣ ቀዝቃዛ ውሃና ዱቄት። ያው ሁለተኛው ደግሞ እዚህ ጋር እንትን ቁጭ አድርጋችሁ በዚህ መልኩ ቅርጽ ማውጣት ትችላላችሁ፣ በእጃችሁ መጠቅለል ካልቻላችሁ። ይኸው አሁን እዚህ ጋር ትሪው ላይ አርጌ ቅርጽ አውጥቼለታለሁ ማለት ነው በቀላሉ። ከዛ ይቺን ጫፍ ወደ ውስጥ ከታታለሁ። ከዛ በዚህ መልኩ እየቀባውኝ አዘጋጃለሁ። ከዛ አሁንም እንደፈለጋችሁት ትንሽ ተያይዞብኛል ፍሪጅ ውስጥ ስላስገባሁት ነው። መጀመሪያ ያው ትላንትና ሰርቼ ፍሪጅ ውስጥ ስለከተትኩት ትንሽ ይሄው በዚህ መልኩ እንደዚህ እያረግን ቅርጽ እናወጣለን። በእጃችን መስራት ካቃተን በዚህ መልኩ ትሪ ላይ አስቀምጠን በፈለግነው እቃ ላይ አስቀምጠን ቅርጽ ማውጣት እንችላለን። ከዛ በዚህ መልኩ ሁሉንም በተመሳሳይ እንደዚህ እያረግን እንሰራለን። አያችሁ ቂጣው ምንም አይነት ከውጭ ከምንገዛው ምንም የሚተናነስ ነገር የለውም። ከዛ በዚህ መልኩ ሁሉንም በተመሳሳይ በምችሉት ቅርጽ እያወጣችሁ በዚህ መልኩ ቆንጆ አድርገን ምስሩ እንዳይወጣብን በደንብ አድርገን ሽፍን እናደርገዋለን። ከዛ ያው ቀዝቃዛ ውሃና 2 የሾርባ ማንኪያ ዱቄት ነው በጥብጬ ያዘጋጀሁት። ቂጣዬን አያችሁት? በጣም ቆንጆ ነው። ልስልስ ያለና ቀጠን ያለ ዘይት አይጠጣ ምናምን በጣም ቆንጆ ነው። ሁለት አይነት ሊጥ ነው የሰራሁት። ይሄ ውድ ተመልካቾቼ በዚህ መልኩ ሰርቼ ያለው ለእናንተ ለማሳየት ያክል ነው ምጠብሰው። ሌላውን ግን እንደዚህ እየጠቀለልኩኝ ለረመዳን ፍሪጅ ውስጥ ነው ምከተው ማለት ነው። በፈለግኩኝ ሰዓት እያወሱ እንትን እያልኩኝ እያወጣው እጠብሳለሁ ማለት ነው። አሁን ይኸው እንደምታዩት እዚህ ጋር ዘይት ጥጃለሁ። ዘይቴ እንደ ጋለ ለማየት እንትን የሳምቡሳ ሊጥ ጨምሬበት አሁን ግሎልኛል። በጣም መጋል የለበትም፣ መካከለኛ መሆን አለበት። ከዛ በዚህ መልኩ አሳምቡሳችንን እንጠብሳለን። በጣም ቆንጆ ነው። ውጭ ከመግዛት ቤት ውስጥ እንደዚህ ጤናማ ነገር ሰርተን መመገብ እንችላለን ማለት ነው። ምንም አይነት ዘይት አይጠጣም። በጣም ዘይት ያልጋለም እንደምታዩት።
ከዛ በዚህ መልኩ እንደዚህ እያረግን ቆንጆ አድርገን ይኸው እንደምታዩት በጣም ነው የሚያምረው። ሲጠበስ ራሱ ምንም አይነት በደንብ አርጌ ነው የጠቀለልኩት። ምንም ውጭ ከሚገዛው የሚተናነስ ነገር የለውም። እንደውም ቤት ውስጥ የሚሰራው ይሻላል እንደኔ። ይሄው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ እየተጠበሰልኝ ነው። ደግሞ ደስ ሲል አድሮ እንኳን እንደ ልስላሴው ምናምን የለውም። በጣም ቋ ያለ ነው። ደስ የሚል ነው። ምንም አይነት ዘይት አልጠጣብኝም። በጣም ቆንጆ ነው። እንደምታዩት ያው እንደዚህ ሲጠበስ ራሱ ያስታውቃል። ይሄው ውድ ተመልካቾቼ በዚህ መልኩ ጠብሼ ጨርሻለሁ። እንደምታዩት በጣም ነው የሚያምረው። ይሄው እንደዚህ ላሳያችሁ፣ በጣም ነው የሚያምረው። ይሄውላችሁ ምንም ከውጭ ከምንገዛው ይተናነሳል የሚል ነገር የለኝም። በጣም ትወዱታላችሁ። እናንተም በዚህ መልኩ ቤታችሁ ላይ በቀላሉ ሊጥ ሰርታችሁ የፈለጋችሁትን ነገር አትክልት የፈለጋችሁትን ጨምራችሁ መስራት ትችላላችሁ በቀላሉ ማለት። ይሄው እንደምታዩት ይሄን ይመስላል። ጠብሻለሁ። ለእናንተ ለማሳየት ነው፣ ሁሉንም አልጠብስም። ይሄው ይሄን ይመስላል። በጣም ነው የሚያምረው። በጣም ጣዕሙን ልነግራችሁ አልችልም። በጣም ቆንጆ ነው። በጣም ትወዱታላችሁ። እናንተም በዚህ መልኩ ሰርታችሁ ሞክሩት። ይሄው እንደምታዩት በጣም ነው የሚያምረው። ምንም አይነት ዘይት አልጠጣብኝም። እንደምታዩት በጣም ቆንጆ ነው። እና ይሄን ቪዲዮ ደግሞ ከወደዳችሁት ለሌሎች ይጠቅማል ካላችሁ እንደተለመደው share አድርጉ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ስለምታበረታቱኝ፣ ስለ አስተያየታችሁ ከልብ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። አገራችንን አላህ ሰላም ያድርግልን። በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።